وقد ثبت عن حبر الأمة عبد الله بن عباس رضي الله تعالى عنهما። ተዚህ ኡማ ዓሊም፣ የዚህ ኡማ ዓሊም ሊቅ የሚባሉት ዓብዱላህ ብኑ ዓባስ ተሳቸው ሰብቷል፣ ተረጋግጧል። أنه كان يدعو غلمانه غلاما غلاما፣ እሱ ባሮች ነበሩትና እያንዳንዱ ባሪያ ይጠራና ስማቸውን فيقول ይል ነበር፣ ألا أزوجك፣ ልዳርህ እንዴ ይለዋል። ለምን አልድርህም ይለዋል። ምክንያቱ ሲነግር ይህን የሚልበትን ما من عبد يزني፣ ማንም የአላህ ባሪያ ዚና የሚሰራ የለም፣ إلا نزع الله منه نور الإيمان፣ ተሱ ላይ የኢማኑን ብርሃኑን የሚያወጣበት ቢሆን እንጂ ውልቅ ያደረግበታል። ኑሩን ነው ግን። ለዚህ ነው ነቢ ስ ላ ሰለም لا يزني الزاني حين يزني وهو مؤمن፣ አንድ ዛኒ ዚና ሲሰራ አማኝ ሆኖ አይሰራም አሉ። ማለት የኢማን ብርሃን እያለው አይደለም ሰውየው ዚና የሚሰራው ማለት ነው። እንደዚሁም አይሰርቅም የኢማን ብርሃን እያለው ብለዋል። የሰው ገንዘብ አይቀማም የኢማን ብርሃን እያለው ብለዋል። ኸምርንም አስካሪ መጠጥን አይጠጣም የኢማን ብርሃን እያለው ብለዋል። ወይ ሙሉ ኢማን እያለው ማለት ነው። ስለዚህ አንድ ሰው ወንጀል ሲሰራ ብርሃኑ ይጠፋበታል፣ ሙሉነቱን ያጣል። አስተማማኝ የሆነ ኢማን የለውም። ምንም ሳይነካው ቅጣት ሳያገኘው ጀነት የሚገባበት ኢማን የለውም። ግን ሙሉ በሙሉ አሁን ያለንበት ይሄ ነው። ኢማኑ ውጥት አይልም። ሙእሚን አይደለህም ካፊር ነህ አንለውም። ወይም ፋሲቅ ነህ ሙእሚን ያልተባልክ ፋሲቅ ነህ አንልም፣ እንደ ሙዕተዚላዎች ማለት ነው። ሙእሚን ነው በኢማኑ፣ ፋሲቅ ነው በወንጀሉ ብለን ነው ባለፈው እንዳየነው የምናየው። وسأله عكرمة رضي الله تعالى عنه፣ ተባሪዎቹ ውስጥ አንዱ ዕክሪማ ነበርና ጠየቀው አብዱላህ ብኑ ዓባስን፣ كيف ينزع منه الإيمان፣ ኢማን እንዴት ነው ከሱ የሚወጣው አለው። የኢማኑ ብርሃን ማለት ነው ቅድም እንዳለው። قال هكذا አለ። እንዲህ አድርጎ እጁን ታሰናቀረ በኋላ እንደዚህ ነው የሚወጣው ብሎ እጁን ታሰናቀረ በኋላ አሳየ። وشبك ይላል بين أصابعه፣ أصابعه ይላል፣ ትክክል አይደለም፣ مضاف إليه ነው። بين أصابعه በጣቶቹ መሃል እንዲህ አሰናቀረና ثم أخرجها፣ እንዲህ ነው የኢማኑ ብርሃን ተልቡ የሚወጣው ብሎ አሳየ። فإن تاب عاد إليه هكذا አለ። ደግሞ ተቶበተ ደግሞ ወደ እሱ እንዲህ ሆኖ ይመለስለታል ብሎ وشبك بين أصابعه በጣቶቹ መካከል አሰናቀረ ይላል። እና አንድ ሰው ኢማኑ ወንጀል መስራቱ አይወጣም። ኢማንን የሚቃረነው ሽርክ፣ ኩፍር፣ ኒፋቅ የሚባለው نفاق اعتقادي ካልገባበት በስተቀር ማለት ነው። ግን ኢማኑ ይጎላል፣ ኢማኑ ብርሃን ያጣል፣ መልካም ደጉን መለየት ያቅተዋል። አንድ ሰው ኢማኑ ብርሃን ጠፋበት ማለት ነው።